ብዙ ዋጋ የከፈለልን፣ የምንወደው፣ የተንከባከበን እና በጣም ማየት እንፈልግ ነበር። አይሆንም አሉን። አክስታችንም በቃ አይሆንም፣ ከሞተ ረጅም ጊዜ ነው፣ ሳጥኑ አይከፈትም፣ አይሆንም ተባለ። ተምሬ ተመርቄ ስራ ይዤ ምናምን ብቻ ከእናቴ ከአባቴ ጋር ብዙ ነገሮችን ነበር የማስበው። ግን አሁን ላይ እናትም አባትም እንደሌለኝ ሳስበው ያ የነበረኝ ነገር ሁሉ ታሪክ ሆኖ መቅረቱ።
አንተ አትንቀሳቀስም ማለት ነው። አንተ ከዚህ ቤት አትወጣም፣ ምንም አትልም ማለት ነው።
አዎ፣ ሽንት ቤት ራሱ ስሄድ በስንት ትግል መሰለ ተደግፌ ምናምን ሰው መጥቶ አግዞኝ ምናምን ነው የምሄደው። ይሄ በቃ እንደዚህ ቀጥ እንዳለ ነው እንደዚህ።
ጥያቄ የሆነብን ነገር ይሄ ነው። እኔ በተለይ በጣም በቃ አለ አይደለ ለብቻዬ ስሆን ወንድሜ አጠገብ ምንም ነገር ላለማውራት እፈልጋለሁ እንጂ ለብቻዬ ስሆን ሁሌ የማስበው ነገር ይሄን ነው። ይገርመኛል። በቃ አለ እናቴን መጀመሪያ አጥቻት፣ ከዛ በተመሳሳይ ነገር ምክንያቱ በማይታወቅ ይሄ ነው ብሎ ሐኪምም ሆነ ማንም ሊነግረን ባልቻለ መልኩ አባቴም እንደዛ ሲሆን በቃ ብቻ ሁለታችንም የነበርንበት ነገር በጣም ከባድ ነበረና
ቆይ አባትሽ
ላይ even እኛን ሁላ መርሳት ጀመረ።
እንዴት?
እኛም እስካሁን ድረስ ያልገባን ጥያቄ እየፈጠረብን ያለው ነገር እሱ ነው። ማለት አለ አይደለ የበሽታውን ምክንያት ሳናቀው እሱ ጭንቀት ሆኖብናል እያለ ጭራሽ ደግሞ እኛም መርሳት ሲጀምር ሌላ ጥያቄ ነው። Take care እያደረገች ምናምን ነበር። አባታችን ጠፋ ተባለ። በጣም ነው የደነገጥነው።
አይዞሽ ዲቦራ ተረጋጊ እንጂ።
ካረፈች በኋላ father የነበረበት ሁኔታ ጥሩ አልነበረም። በጣም stress ውስጥ ገባ እና በቃ እሱም እንትን ማለት ጀመረና ሳናቀው በድንገት እንደዚሁ father ን በጣም መታመም ጀመረና ለእኛ በጣም ከባድ ጊዜ ነበር። ምክንያቱም mother ባረፈች በጥቂት ጊዜ ውስጥ ነው father ን መታመም የጀመረውና ብቻ በጣም ለእኛ አስጨናቂ ጊዜ ነበረ። ምክንያቱም ብቻ ግራ እያጋባን ነበረ ማለት ነው።
ተረጋጉና በቃ።
ሳይታመም አይተነው ያደግነውን አባት በአንዴ በማናውቀው ምክንያት ታሞ እና አመመኝ ሲል አላመንኩም ነበረ። ምክንያቱም አላውቀው ነገር ነው። እኔ አባቴ ሲታመም አይቼ አላውቅም። ሁሌ
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ብዝት ይበልልኝ እያልኩኝ እንግዲህ ዛሬም እንግዲህ የነ አቶ ወንደሰን ቤተሰብ እንግዲህ አዳዲስ ነገር ይዞ ተከስቷል። እንግዲህ ከዚህ በፊት እንዳያችሁት ስለነሱ መቃብር ቦታ እንግዲህ ሄጄ አይታችኋል። የተፈጠረውን ነገር በሙሉ በጣም በሚያሳዝን ሁኔታ የነሱ ፎቶ፣ የነሱ መቃብር፣ ሁሉም ነገር እንግዲህ በጣም የሚያስደነግጥና የሚያስፈራ ነው። እንግዲህ በሚያጓጓና በሚያስደነግጥ ሁኔታ ደግሞ እነሱ ጓደኛም አንዳንድ ያጫወቱኝ ነገር ነበር። እኔም ደግሞ እንግዲህ አክስት ተብዬዋን ለመፈለግ ሞክሬያለሁ። አክስቴውን እንኳን ማግኘት ባልችል ልጆቹን ባሉበት ቦታ በጣም አፈላልጌ በጣም ከብዙ ድካምና ጥረት በኋላ ለማግኘት ችያለሁ። እንግዲህ ዛሬ ሄጄ እነሱን የማገኝ ይሆናል። እንግዲህ እነሱ ያሉበት ሁኔታ ስሰማም ህፃናቶች ናቸው። ሲያልፍ ደግሞ እነሱ የሚኖሩበት ሁኔታ በጣም የሚያሳዝንና ከሰውነት ተራ እንኳን ወጥተው ያሉበት ሁኔታ ነው ያለውና እንግዲህ ቤተሰቦች ማድረግ የምንችለው ነገር ካለ ሄደን እነሱን የአባታችሁ ጓደኛ ነኝ ወይ ደግሞ የቅርብ ቤተሰብ ነኝ ብዬ ነው እንግዲህ ሄጄ ላናግራቸው የምፈልገው። ከዛ በኋላ እንግዲህ ያለውን ሁኔታ ከእነሱ እንሰማለን። አባትየው ከሄደ ወይም ደግሞ ጸበል ከገባ በኋላ ያለውን ነገር እንግዲህ የምናጣራ ይሆናል። በቀጥታ እነሱ ጋር ሄድና ያለውን ነገር ማጣራናል። እንግዲህ ቤተሰቦች እናንተም ከጎን የሆናችሁ subscribe በማድረግ፣ like በማድረግ፣ share በማድረግ እንደምትተባበሩኝ አምናለሁ። ከዚህ በፊት ያላደረጋችሁ እንግዲህ subscribe በማድረግ ቤተሰብ ሆኑ። Comment ላይ ደግሞ አንዳንድ ሀሳቦችንም በማስቀመጥ እኔን ለመተባበር የምትፈልጉ በህግም ደረጃ ወይም በአንዳንድ ነገር ከጎን የመሆናችሁን አሳዩም። እስከዛ ድረስ እንግዲህ ሰላም ፍቅር ብዝት ብሎ ከእናንተ ጋር ቆይታ ይበልኝ እላለሁ። እሺ እንግዲህ ቤተሰቦች ከብዙ ፍለጋና ጥረት በኋላ እንግዲህ እነዚህ ልጆች ላገኝ ችያለሁ። እንግዲህ ከእነሱ ጋር ያለውን ነገር ሁሉንም ነገር የምናይ ይሆናል። ያሉበትን ሁኔታ ማየታችኋል። እስቲ ያለውን ነገር እንግዲህ ከእነሱ ጋር አውርቼ ደግሞ ወደምንሄድበት ሁኔታ የምንሄድ ይሆናል። እስቲ በመጀመሪያ እንተዋወቅ።
ዲቦራ እባላለሁ።
እሺ አንተስ?
ዳግም ወንደሰን። ዳግም ወንደሰን።
እሺ እስቲ ዲቦራ፣ እስቲ ስላሉት ሁኔታ አንዳንድ ነገሮች አጫውቱኝና እኔ በመጀመሪያ እናንተን ለማግኘት የፈለግኩት የአባታችሁ ቅርብ ወዳጅ ነገር ነበርኩና በዚህ ሁኔታም እናንተ ስላላችሁበት ሁኔታ አንዳንድ ነገር ከሰው ሰምቼ ነው እና ያላችሁበት ሁኔታም ደስ ስላላለኝ አንዳንድ ነገሮችን አጫውቻችሁ ስላለው ነገር በቃ በሁኔታው ደስ የማይል ሁኔታ ነው ልነግራችሁ አልፈልግም። በቃ ያላችሁበት ሁኔታ አልነግራችሁም መቼ ማለት እስቲ ስላለው ነገር ከመጀመሪያው ነገር አጫውቱኝ እስቲ።
አሁን ያለንበት ሁኔታ ብቻ ልክ
እስቲ ዲቦራ መጀመሪያ ያለሽ ወዳላችሁበት ሁኔታ ሳትገቡ እስቲ ዲቦራ ምን አይነት ህይወት ትኖር ነበር? ዲቦራ ማነች? የት ትማሩ ነበር? እስቲ ስላለው ነገር ሁኔታ አጫውቱኝ።
አሪፍ ህይወት የነበረን ሰዎች ነበረን። አባታችንም እናታችንም አሪፍ ህይወት ነበራቸው።
እሺ።
በጣም ጎበዝ ተማሪዎች ነበርን እና አሪፍ ትምህርት ቤትም ነበር የምንማረው እና በቃ በጣም የሀብታም ልጆች ነበረን። የምናውቀው ያን ነበረ። የተመቻቸ ህይወት፣ ደስ የሚል life፣ ደስታ ያለበት ያን ህይወት ነበር የለመድነው እና ከዛ ህይወት ወጥቶ እንደዚህ መሆን በጣም ይከብዳል። የሆነ ብቻ የማናውቀው ነገር ነው የሆነብን ለሁለታችንም እና ለእኔም ለወንድሜም በጣም ከብዶናል ህይወት።
የግል ትምህርት ቤት ነበር የምትማሩት?
አዎ፣ የግል ትምህርት ቤት ነበር የምንማረው።
እስቲ አንተስ እንደው ሳይክ ታላቅ ነገር ትመስለኛለና።
አሁን እንደምታይን አልነበረም ኑሯችን። በጣም luxury የሚባል ኑሮ ነበር የምንኖረው። የምንበላው የምንጠጣው ቀርቶ በቃ ስለምናወጣው ገንዘብ ነው የምንጨነቀው። በቃ ምን ልበል፣ አሁን እዚህ ውስጥ ላየን ሰው ያንን ኑሮ ይኖራሉ ብሎ ማንም መገመት አይችልም።
እንደው ግን ከምትነግሩኝ ነገር አንጻር ዲቦራ የምትኖሩበት ህይወት በጣም ስታንዳርዱን የጠበቀና ትልቅ ህይወት ነበር። እኔም አንዳንድ ነገሮችን አውቃለሁና እስቲ ግን እንዴት ነው ወደዚህ ህይወት ውስጥ እንዴት ልትመጡ ቻላችሁ?
ማለት ሁሉም ነገር የተፈጠረው በአጋጣሚ ነው ሳናስበው። መጀመሪያ እናታችን ታመመች። Even በምን ምክንያት እንደታመመች እንኳን አናቅም። በቃ አላ ህመሙ ከቀን ወደ ቀን በጣም እየተባባሰ መጣ። እዚህ ሀገር ውስጥም ልናሳክማት ሞከርን፣ አልተቻለም። እና ብቻ እናቴ በጣም እየታመመች መጣች። በጣም እናታችን የማይሆን የባሰባት መጣ ህመሙ። ከዛ በጣም ሲብስባት ወደ ውጭ ሀገር ሄዳ ምናምን እንድትታከም ሞከርን። ውጭ ሀገርም ሄደን ለማሳከም ብዙ ጣርን። እዛም ሄዳ ግን ምንም አልተሳካም። በቃ የባሰ ህመሙ ከቀን ወደ ቀን እየባሰባት ምናምን መጣና አልቻሉም ምንም ነገር ማድረግ።
ምን ነበር በሽታው?
በሽታው ምን እንደሆነ አይታወቅም። በቃ በጣም ብዙ ነገር ይላሉ፣ የማይባል ነገር የለም። መጨረሻ ላይ ግን even በቃ አለ አይደለ በጣም እየከበደ መጣ። እኛንም መርሳት ጀመረች እና ዶክተሮቹም የሚነግሩን ነገር ግራ ያጋባል። አንድ ቀን ይሄ ይባላል፣ ያ ነው ስንል ደግሞ ሌላ ነገር፣ በቃ ምንም እኛም ልንረዳ አንቻልም። አባታችንም በእሷ ምክንያት በጣም stress ውስጥ ገባ። በጣም ነበር የሚጨናነቀው እና በእሷ ምክንያት ነው በቃ እናታችን ስትታመም በጣም ብዙ ነገሮች life ኣችን ላይ ተፈጠሩና በጣም ተጎዳን። እንደዛ ነው የሆነው።
እንግዲህ የምትነግሪኝ ነገር በጣም ያሳዝናል ዲቦራ። እስቲ እንደው አንተስ ታላቅም ከመሆን አንጻር አንዳንድ የምታውቃቸው ነገር የለም? እንደው mother የምትታመመው ነገር ትንሽ ማስተዋል የቻልከው ነገር?
ምንም የምናውቀው ነገር የለም። በቃ አንዱ ጋር እንዳለች አንዱ ጋር ሄደን ይሄ ነው ተብሎ የዚህ መድኃኒት ይጻፍላታል። ከዛ መድኃኒቱ ለውጥ የለውም። ደግሞ ሌላ ጋር የተሻለ ቦታ ተብሎ ደግሞ የተሻለ ቦታ እንሄዳለን። እዛ ደግሞ ሌላ በሽታ ነው ያ አይደለም ይባላል። Even ውጪ ራሱ እስከመሄድ ደርሳ ነበር። ሊሆን አልቻለም።
በጣም ያሳዝናል። እሺ እንግዲህ ዳግምዬ እና ከነገርከኝ ነገሮች አንጻር ሁሉንም ነገር ሞክራችኋል። እንግዲህ እስቲ ግን ከዛ በኋላስ እንደው result ኡስ ምን ሆነ? ወደ ውጭ ሀገርም ከወጣች?
ብዙ ሀገራትን ሞከርን፣ ያው ሊሆን አልቻለም። መጨረሻ አረፈች።
ማለት ውጭ ሀገር ወጥታም ምንም አይነት መፍትሄ ማግኘት አልቻለችም።
በቃ እንግዲህ አባቴ ብዙ ደክሟል። ከምልህ በላይ እንደዚህ በቃላት ከምገልጽልህ በላይ ብዙ ለፍቷል። በቃ የተለያዩ ሀገራት ራሱ ሄዳለች፣ ግን አልሆነም።
ቆይ ቢዝነሱ run የምታደርግ የነበረችው mother ነበረች?
አዎ፣ ሁለቱም አንድ ላይ ነበረ control የሚያደርጉት፣ እናታችንም አባታችንም አንድ ላይ ማለት ነው። እና በቃ mother ካረፈች በኋላ father የነበረበት ሁኔታ ጥሩ አልነበረም። በጣም stress ውስጥ ገባ እና በቃ እሱም እንትን ማለት ጀመረና ሳናውቀው በድንገት እንደዚሁ father ን በጣም መታመም ጀመረና ለእኛ በጣም ከባድ ጊዜ ነበር። ምክንያቱም mother ባረፈች በጥቂት ጊዜ ውስጥ ነው father ን መታመም የጀመረውና በጣም ለኛ አስጨናቂ ጊዜ ነበረ። ምክንያቱም ብቻ ግራ እያጋባን ነበረ ማለት ነው።
ተረጋጊ፣ በቃ ተረጋጉና በቃ ሁሉም ነገር መፍትሄ ይኖረዋልና አትጨነቁ እናንተ። በቃ ማልቀስ ደግሞ አስፈላጊ አይደለም።
እና በጣም በተቀራራቢ ጊዜ ውስጥ ነው father መታመም የጀመረው። መጀመሪያ ጊዜ እውነት አላመንም። እኔ በበኩሌ በቃ አላመንኩም ነበር። በቃ አላ ማመንም መቀበልም አልፈለግኩም ነበር አባቴ እንደታመመና በቃ የእሱም እንደሱ ነው የሆነው። ምንም በሽታውም ሊታወቅልን አልቻለም። በቃ የሆነ መድኃኒት ይሰጣሉ፣ ዶክተሮቹ ራሱ አይስማሙም። ይሄ ነው በሽታው ይባላል አይደለም፣ በቃ ይከራከራሉ እዛው። በመሀል ደግሞ እኔና እሱ ብቻ ነን ያለ ነው እና በጣም ነበረ ለሁለት ይከብድ ነበር።
እንደው ግን ዲቦራ እኔ ጥያቄ የሚሆንብኝ እንደዚህ አይነት still ውጪ ድረስ እንኳን ሄዶ መታከም ከተቻለ በሽታው በምንም አይነት መንገድ ሊታወቅ አልቻለም። ማዘርሽ አርፋ እንኳን በቃ ምንም አይነት ነገር ሊታወቅ አልቻለም ማለት እንደገና ደግሞ አባትሽም እንደዚህ አይነት በሽታ ውስጥ ገቡ።
ምንም ሊታወቅ አልቻለም። ለእኛም እስካሁን ድረስ ጥያቄ የሆነብን ነገር ይሄ ነው። እኔ በተለይ በጣም በቃ አለ አይደለ ለብቻዬ ስሆን ወንድሜ አጠገብ ምንም ነገር ላለማውራት እፈልጋለሁ እንጂ ለብቻዬ ስሆን ሁሌ የማስበው ነገር ይሄን ነው። ይገርመኛል። በቃ አለ እናቴን መጀመሪያ አጥቻት ከዛ በተመሳሳይ ነገር ምክንያቱ በማይታወቅ ይሄ ነው ብሎ ሐኪምም ሆነ ማንም ሊነግረን ባልቻለ መልኩ አባቴም እንደዛ ሲሆን በቃ ብቻ ሁለታችንም የነበርንበት ነገር በጣም ከባድ ነበረና
ቆይ አባትሽስ ደግሞ እንዴት ነው እንደዛ ሊሆን የቻሉት? ከማዘርሽ ካረፉ በኋላ ነው ወይንስ ከዛ በፊትም እንደዚህ አይነት ህመም ይታይባቸው ነበር?
በጭራሽ አባቴ በጭራሽ ታሞ አያውቅም። ትዝ ይለናል እንደውም እና በጣም የማረሰው ነገር even እንኳን እንደዚህ አመመን ጉንፋን ያዘን ምናምን ስንል mother ሳትሞት በፊት እንዴ እናንተ ምን ሆናችሁ ነው በሽታ ማያጣችሁ ልጆች ምናምን ብሎ ይቀልድብን ነበርና በጣም ይገርመን ነበር። Father ምንም አይነት ነገር ሲታመም አይተነው አናውቅም። እና ምንም ነገር ሲታመም አይተነው አናውቅም። በቃ አላ እንደዚህ መድኃኒት ምናምን ራሱ ወይኔ ራሳችንን አመመን እኮ ምናምን ስንል አረ ዝም ብላችሁ መድኃኒት አትቃሙ የሚል አባት ነበር የነበረን እና ምንድን ነው በሆነው ባልሆነው መድኃኒት መውሰድ ምናምን የሚል አባት እና እንደዚህ ሳይታመም አይተነው ያደግነውን አባት በአንዴ በማናውቀው ምክንያት ታሞ እና አመመኝ ሲል አላመንኩም ነበረ። ምክንያቱም አላውቀው ነገር ነው። እኔ አባቴ ሲታመም አይቼ አላውቅም ሁሌ እና ይከብድ ነበር በጣም።
እስቲ አባትሽ ህመምስ መድኃኒት ምናምን ሊያገኝ ትችላል ወይንስ result አለው እነሱ ወይንስ እንዴት ነው?
ጭራሽ በቃ እንደውም መድኃኒት ነው ተብሎ የሚጽፉለት መድኃኒት ራሱ በቃ ያባብስበታል እንጂ ምንም መፍትሄ ሆኖ አልተገኘለትም። ይሄ ነው ይባላል፣ አይሆንም። የሆነ መድኃኒት ይሰጠዋል፣ እሱም አይሆንም። በቃ በጣም ነበረ የተሰቃየ የነበረው። ከቀን ወደ ቀን እየባሰበት መጣ፣ በጣም እየባሰበት መጣ።
ቆይ እስቲ ዲቦራ ወደዚህ ህይወት እንዴት ልትገቡ ቻላችሁ? ማለት ከነበራችሁበት ስታንዳርድ ወርዳችሁ በአንዴው እዚህ አሁን የምናይበት ቦታም ብዙም እንትን ደስ አይልም እና እንዴት እንደዚህ ወደዚህ ህይወት ልትመጡ ቻላችሁ?
አባቴ በሽታው እየተባባሰበት ሲመጣ በቃ የመጨረሻ time ላይ even እኛን ሁላ መርሳት ጀመረ።
እንዴት?
እኛም እስካሁን ድረስ ያልገባን ጥያቄ እየፈጠረብን ያለው ነገር እሱ ነው። ማለት አለ አይደለ የበሽታውን ምክንያት ሳናቀው እሱ ጭንቀት ሆኖብናል እያለ ጭራሽ ደግሞ እኛም መርሳት ሲጀምር ሌላ ጥያቄ ነው። ማለት አለ አይደለ በሰዓቱ በዛ ቦታ ሆነን ስናየው የሆነ ቀልድም ይመስላል። ምንም በቃ ልናምነው የማንችለው አይነት ሁኔታ ነበረ እና እኛንም መርሳት ጀመረ። አንድ አመት በጣም በመድኃኒት ምናምን ምናምን በጣም እንትን ሲል በቃ አልተቻለም እና በቃ በጸበል እንሞክር ተባለ። ጸበል ሄደ። ጸበል ላይ እየተመላለስን ምናምን ነገር እንጠይቀው ነበር። አክስታችን ይዛ ምናምን ነገር ትሄድ ነበር እና እየሄድን እንጠይቀው ነበር። ከዛ በኋላ ከጸበል ጠፋ ምናምን የሚባሉ ወሬዎችን ሰማንና ጠፋ ስንባል በጣም ነበር የደነገጥነው። ምክንያቱም አላ መታመሙ አንድ የሚያስደነግጥ ጉዳይ ነው።
በዛ ደግሞ ላይ ጠፋ ስንባል የሆነ በቃ ብቻ የምንይዘው የምንጨብጠው ነገር ነበር ያጣነው እና ሁሉም ነገር ነበር የተመሰቃቀለብን። እንዴት የሆነ ቀልድም ነው የሚመስለው። በቃ አላ በሰዓቱ ምንም ማመን የማንችለው ነገር ነው። ከዛ እሱ 2 አመት ምናምን ነገር አለፈና ወደ ሶስተኛ አመት ላይ የዛ ሁሉ ጊዜ ማለት አላ ፋይናንሱን take care የምታደርገው mother ም ስላረፈች፣ አባቴም ጸበል ሄዶ ጠፍቷል ስለተባለ አክስቴ ነበረች። እና ከዛ በኋላ ግን take care እያደረገች ምናምን ነበር። አባታችን ጠፋ ተባለ። በጣም ነው የደነገጥነው።
አይዞሽ ዲቦራ፣ ተረጋጊ እንጂ።
ከዛ አክስቴ አባታችሁን ልጠይቅ ነው ምናምን ልሂድ አለች እና እኛ አብረናት መሄድ ፈልገን ነበረ። እመጣለሁ፣ ችግር የለውም፣ እንደውም አሪፍ ነገር ላይ እንዳለ ሰምቻለሁ እና እሄዳለሁ አለች እና ይዤው ስለምመጣ ችግር የለውም እናንተ እዚሁ ጠብቁ አለችን። የዛን time ላይ በጣም ነበር ደስ ያለን። አስበዋል እናት አርፋ ከዛ በኋላ ደግሞ አባት ጤነኛ ሆኖ ሊመጣ ነው ስትባል የሆነ የሚሰማ ደስ የሚል ነገር አለ እና በጣም ደስ ብሎን ነበር። ሄዳ እየጠበቅናት ነበር በጉጉት እኔም ወንድሜም። እና ለወንድሜ እንደውም እየነገርኩት ነበር እንደዚህ አባቴ እኮ ሲመጣ እንደዚህ በቃ አላ እናቴንም ጭምር ያገኘው ያክል ስሜት ደስታ ላይ ነበርኩት እኔ በግሌ። ሄደች። ትንሽ ከሳምንታት በኋላ ጥቁር በጥቁር ለብሳ መጣች። ስናያት እውነት በጣም ነው የደነገጥነው። በጣም ማለት ነው በጣም። ከዛ እኔም በቃላ የሆነ መጥፎ መጥፎ ነገርም አሰብኩ ማለት እናቴ ስትሞት የነበረው ስሜት ስለነበረ። ከዛ ግን አይደለም፣ የሆነ ለቅሶ ይኖራል፣ ሰፈር ውስጥ የሆነ ነገር ይኖራል፣ የሌላ ሰው እንትን ነው ብቻ በዛች ደቂቃ ውስጥ ብዙ ነገር አይምሮች ተመላለሱ። ስናያት ግን ፊቷ ልክ አይደለም። አክስቴ ምን ሆነሽ ነው አልኳት እና ከዛ በቃ ምንም ግራ እየተጋቡ ስለነበር ጸጥ አልኩኝ። ወንድሜ ደግሞ አባቱን በጣም ናፍቆ ስለነበረ አባዬስ ምናምን ብለን ስንጠይቃት አባታችሁ አርፏል አለችን። እና ለእኛ በጣም ከባድ ጊዜ ነበር። እስካሁን ድረስ በጣም ትንግርት ይሆንብኛል። በጣም የነበረንም ቤተሰብ የነበረንም ፍቅር እኮ ብታይ እንደዚህ የምንሆን አንመስልም ነበር። መቼም እናቴን አጣታለሁ ብዬ አስቤ አላውቅም። አባቴንም እንደዛው ተምሬ ተመርቄ ስራ ይዤ ምናምን ብቻ ከእናቴ ከአባቴ ጋር ብዙ ነገሮችን ነበር የማስበው። ግን አሁን ላይ እናትም አባትም እንደሌለኝ ሳስበው፣ ያ የነበረኝ ነገር ሁሉ ታሪክ ሆኖ መቅረቱን ሳስበው፣ ወንድሜም አሁን ትንሽ ያሟል እና እግሩን እንደ ልቡ ማንቀሳቀስ አይችልም ምናምን፣ ይህ ሁሉ ነገር ተፈጥሮ በህይወቴ ሳይ በቃ በጣም ነው።
አይዞሽ ዲቦራ፣ ተረጋጊ፣ በቃ ተረጋጊ። Already አሁን ያለፈ ነገር ነው እና ብዙ እንትን አትበይ፣ ተረጋጊ። እስቲ ግን ዲቦራ አንድ የምጠይቅሽ ነገር አክስታችሁ ጸበል ቦታ ሄጄ ጠይቋለሁ ብላ ሄዳ ስትመለስ ጥቁር በጥቁር ለብሳ መጣች ነው ያልሽኝ እና የአባታችሁ መሞት ታውቃላችሁ እናንተ ወይንስ ምን ዝም ብላ ነው ሄዳ ሞቷል ብላችሁ የመጣችሁ እንጂ ወይንስ ዳግም እስቲ አንተ ብታጫውተኝ ይሄን ነገር እና አባታችሁ መሞቱን እንደው በምን እርግጠኛ ስሆናችሁ ሄዳ እሷ ብቻ ጸበል ቦታ ሄዳ ጥቁር በጥቁር ለብሳ ስለመጣች ነው ወይንስ?
እንዳለች ልጠይቀው ብላ ነበር ሄደችው።
እሺ።
እና በቃ በጉጉት ነበር ስንጠብቃት የነበረው። በቃ ምን ልበል፣ በቃ የሆነ ከጨለማ ውስጥ ትንሽ ጭላንጭል ተስፋ፣ በቃ እንደዛ አይነት ነገር ነበር ስናይ ነበር። በቃ የበፊት ህይወታችን ምንም እናታችን መመለስ ባንችል በቃ አባታችን ስላለን ብቻ ደስተኛ እንሆናለን ብለን ነበር ያሰብነው። ግን እንዴ የሆነ ህልም ነው የሚመስልህ ራሱ። በቃ ይመጣል አገኘዋለሁ ብለህ ያሰብከው አባትህን መርዶ ሲነግሩ ማለት።
እንደው ግን ዳግም የቀብር ስነ ስርዓቱን ውስጥ እንደው የት ነው የተፈጠረው ዲቦራ?
የተቀበረው እዚሁ ነው ማለት ከመጣች በኋላ ካየናት በኋላ ማለት እኔ አባቴን ማየት እፈልጋለሁ እንደሞተ ማረጋገጥ እፈልጋለሁ።
እሺ።
ምክንያቱም አልሞተም ብዬ ነበር እስከዛች ደቂቃ ድረስ የማምነው አይደለም ብዬ ሁላ አክስቴን ብዙ ተከራክሬያታለሁ። እና አይደለም እዛ ከጠፋ በኋላ ነው የሞተው እና ከሞተ ብዙ ቀናቶች ስለሆኑ ሬሳው ማለት እንዲመጣ ተደረገ። ሲመጣ ግን ከሞተ ብዙ ቀናቶች ስለሆኑ ሳጥኑ መከፈት አይችልም ምናምን ተባልን እና አባቴን አይኑን እንኳን አላየሁትም። ለመጨረሻ ጊዜ አይኑን ያየሁት ሄጄ ልጠይቀው ያየሁት ጊዜ ነው። ከዛ በኋላም ጠፋ ስለተባለ ለረጅም ጊዜ አላየነውም ነበር እና ሳጥኑ መከፈት አይቻልም ሲባል ደግሞ ሌላ ድብልቅልቅ ያለ ስሜት ነበር የተፈጠረው በመሃላችን። ምክንያቱም ያለማመን ስሜት ነበር። እንዴት አባቴ እናቴንም እኮ አጥቻታለሁ አይደለ የሚለው ነገር ነበር እና ብቻ በጣም ብዙ ሞከርን። አንድ ያሳዩን ማለት አለ አይደለ የሆነ ምንም ሬሳ ነው ተብሎ እዛ ጋር ቢያስተኙትም ለእኔ ግን አባቴ ነው፣ ለእኛ ግን አባታችን ነው። ብዙ ዋጋ የከፈለልን የምንወደው የተንከባከበን እና በጣም ማየት እንፈልግ ነበር። አይሆንም አሉን። አክስታችንም በቃ አይሆንም፣ ከሞተ ረጅም ጊዜ ነው፣ ሳጥኑ አይከፈትም፣ አይሆንም ተባለ።
አይቶ ያረጋገጠ ሰው ግን አለ?
አክስቴ አይቼዋለሁ አለች።
አረጋግጣለች እሷ?
አዎ አይቼዋለሁ፣
አክስታችሁ ናት ማለት ነው አይታ ያረጋገጠችው።
አዎ አይቼዋለሁ አለች። እና መሞቱንም መታ የነገረችን እሷ ስለሆነች አይቼ አረጋግጫለሁ አለች። በቃ በሰዓቱ ትክክል አልነበርንም። ወንድሜም እንደዚህ ሲባል ጭራሽ ሳጥኑ መከፈት አይቻልም ሲባል እንደውም እኔ ትንሽ ይሻላሉ እንጂ በሰዓቱ እንደምታየው ነው እንደሚያውንም ብዙ መናገር አይችልም እና ደንግጦ ራሱን እስከ መሳት ደረጃ ድረስ ደርሶ ነበር። እና እኔ ነበርኩ እንደውም ስከራከራት የነበረው እንዴት አይደለም ማየት አለብን አባታችንን እናያለን የሚለውን ነገር እሱ ምንም ማለት አልቻለም፣ ደነገጠ እና እዛን ሰዓት ወንድሜ እስከ መውደድ ደርሶ ነበር እና
በቃ ተረጋጊ ዲቦራ። እና እስቲ ግን ዲቦራ ከመነገርሽኝ አንጻር ሱቃችሁን ንብረታችሁን manage ስታደርግ የነበረችው አክስታችሁ ናት?
አዎ አክስታችን ማለት ምን አይነት አክስት መሰለች? በቃ በጣም ትሁት፣ ጥሩ፣ እናታችንንም አባታችንንም የተካችልን በጣም የምትወደን የምትንከባከበን ልክ ከራሷ ከማህፀኗ እንደወጣችን ያክል ድረስ የምትጨነቅልን አክስት ነች። በጣም የምትወደን የምትንከባከበን እና እንጃ በዛ ሰዓት በሰዓቱ በዛ ጭንቀት ላይ እያለን አክስታችን ባትኖር ኖሮ ብቻ ምንም ልክ አንሆንም ነበር እና በጣም የምትገርም አክስት ነበር የነበረች። እና
እስቲ ዲቦራ ግልጽ እንዲሆንልኝ ማለት ነው ሁሉ ንብረታችሁን control የምታደርገው አክስታችሁ ናት እና አሁን የማይበት ያላችሁበት life standard ደግሞ ብዙም ደስ አይልም። እስቲ ግን እንደው ከአክስታችሁ ጋር ነበር ስትኖሩ የነበሩት? ቤት ነበራችሁ ምናምን፣ የነበረው ንብረትስ ወዴት ሄደ? እንዴት ወደዚህ ህይወት ልትገቡ ቻላችሁ እናንተ?
አዎ ከአክስታችን ጋር ነበር ስንኖር የነበረው። ማለት የእኛ ቤት ትልቅ ስለነበረ አክስታችን እኛ ቤት መጣች፣ እኛ ጋር መኖር ጀመረች እና አሪፍ ቤት የነበረን ሰዎች፣ አሪፍ ሱቆች፣ ትላልቅ ሱቆች፣ በዛ ላይ ደግሞ ጥሩ ገቢ የነበረን ሰዎች ነበረን እና ሁሉም ነገር control የምታደርገው አክስታችን ነበረች። ምክንያቱም እኔም በእድሜ ትንሽ ነኝ ነበርኩኝ የዛኔ፣ አሁንም ብሆን የ17 ዓመት ልጅ ነኝ። ወንድሜ ታላቅም ቢሆን የዛኔ ትንሽ ልጅ ነበር እና ማንም control የሚያደርግልን ሌላ ሰው አልነበረም እና የነበረችን ደግሞ እሷ ብቻ ነበረች እና ሁሉም ነገር manage የምታደርግልን እሷ ነበረች።
እኮ ምን ልልሽ ፈልጌ ነው መሰለሽ ዲቦራዬ፣ አትጨነቂ ግን እና እንደው እኔም ግልጽ አልሆንላለኝና ታውቂያለሽ፣ እንደው አባትሽ እያለ የእናንተ ማለት ንብረታችሁ ምናምን በሐራጅ ተይዞ ነበር ነው ወይንስ እንደው?
አረ በፍጹም፣ አባቴ በጣም መልካም ሰው ነው እና ሲጀመር ከምንም አይነት ይሆናል አይደለ ሙስናም ይሁን እንደዚህ ብቻ አሉ ከሚባሉ መጥፎ ነገሮች ጋር ሁሉ የሚያገናኘው ነገር አልነበረም። በቃ የሚያውቀው አባቴ ስራና ስራ ነገር ብቻ ነው። ይወጣል፣ ይሰራል። ቤት ከመጣ ማታ ደግሞ እናታችን ጋር ነው ወይ ደግሞ እኛ ጋር ነው፣ ቤተሰቡ ጋር ካልሆነ በስተቀር ሌላ ውጭ ያለኝ የሚለው ራሱ life አልነበረውም። ምንም።
እሱን ነው እኮ የምጠይቅሽ ዲቦራ። እንዴት ማለት እንዴት ነው ታዲያ አሁን የነበራችሁ ንብረት ምናምን ወዴት ሄደ? ያ ሁሉ ንብረት የት ሄደ?
አክስታችን ነበረች control የምታደርገው ብያለሁ። ከዛ በመሀል በጣም ኪሳሮች ተፈጠሩ አለችን። ማለት በጣም እየከሰርን ነው ምናምን፣ ሱቃችን ላይም ብቻ ብዙ ነገሮች ተፈጠሩ። በጣም
ሄዳችሁ ታዩ ነበር የሚፈጠረውን ነገር እናንተ ታሳያችኋለች አልፎ አልፎ እንኳን?
አንዳንዴ ምናምን ዝም ብለን እንሄዳለን። ግን ይሄን ያክል እኔም በጣም ልጅ ስለሆንኩኝ እንትን ምለው ነገር የለም። ገባህ አይደለ? ሂጄ ቁጭ ከማለት ውጭ ይሄን ያክል ገቢ ወጪውን የማይበት ምንም አይነት ምክንያት የለኝም። በቃ አክስቴ ነች፣ ሄዳለሁ እመጣለሁ ምናምን እና ጊዜ እንደማሳለፍ ነበረ እዛ የምንሄደው። ምክንያቱም እናታችንና አባታችን ሁለቱም ከሞቱ በኋላ እንደዚህ እንደ ድሮም ከጓደኞቻችን ጋር ምናምን ነገር ማሳለፍ አቁምን። ምክንያቱም ሁለታችንም የነበርንበት ስሜት ጥሩ ስላልነበረ ሱቅ የምንሄደው ራሳችንን ለማረጋጋት ነበር፣ ከጭንቀት ምናምን ነገር እንትን ለማለት። እና ከዛ ግን በጣም በቃ ኪሳራው በጣም እንትን እያለ ከቀን ወደ ቀን ከሰርኩ ነው ከሰርኩ ትለናለች። በቃ ሁሌ ኪሳራ ነበር የምንሰማው እና በየቀኑ የሚፈጠሩት ነገሮች ጥሩ እየሆኑ አይደሉም። መጨረሻ ላይ
ተረጋጊና እስቲ አጫውቺኝ ዲቦራ፣ ተረጋጊ። በቃ አንቺ ካለሽበት ስሜት ውጭ፣ በቃ completely ያ ነገር ያለፈ ነገር ነውና አሁን ከዚህ ስሜት መውጣት አለብሽ። ሁሉም ነገር ደግሞ ይቀየራል። አይተሽ የለ ከነበራችሁበት life አሁን ያላችሁበትን አይተሻል። አሁን ከነበራችሁበትም መቀየር ይቻላል እና ደግሞ እናንተ ጠንካራ ልጆችም ናችሁ። በቃ ተረጋግተሽ እኔ ማወቅ ስለምፈልግ ነውና እንድትጨናነቂም አይደለም፣ ማወቅ ስላለብኝም ነው፣ ማወቅ ስለምፈልግም ነውና ያሉትን ነገሮች አጫውቺኝ እስቲ። እንደው ሱቃችሁ ከዛም በኋላ አንቺ አሁን አባትሽ እያለም ሱቅ ትሄጂ ነበር አይደል?
አዎ፣ የዛን ጊዜ በደንብ፣ ምክንያቱም ከአባቴ ጋር ብዙ ጊዜ ስለምናሳልፍ አባታችን ማለት በቃ በጣም ልክ እንደ ጓደኛም ከአባት በላይ በጣም ስለሚቀርብ ሁለታችንንም እና ብዙ ጊዜ የማሳልፈው ደግሞ እኔ በተለይ ከአባቴ ጋር ነበር። ስለዚህ ከ class መልስም በዛ በተጨማሪ ደግሞ ቅዳሜና እሁድ አብዛኛው ጊዜ የማሳልፈው ከአባቴ ጋር ሱቅ ነበር እና ሌላ ሆቴሎች ምናምን ነገር ቢኖሩንም በቃ አባቴ በብዛት የሚሆነው ሱቅ ስለነበረ አባቴን ለማግኘት ስል በብዛት ሱቅ ነበር የምሆነው አብሬው።
እንደው ታይ ነበር አይደል? ማለት ሱቁ እንዴት process እንደሚያደርግ ነበር፣ ንግድ ላይ እንዴት እንደነበረ እና አሁን የዛኔ አባትሽ እያለ የነበረው ነገር እና አሁን አባትሽ ከጠፋ ከዛ ቦታ ከአካባቢው በቃ አባትሽ እዛ ንግድ ላይ ጠፍቷል አይደለ? እና ከዛ በኋላ ደግሞ እንደው አክስትሽ control በምታደርግበት ሰዓት የሆነ ቢዝነሱ ቀንሶ ነበር፣ ሰው ምናምን አይገኝም እዛ አካባቢ በቃ ተዘግቷል ወይንስ አሁን ምን አይነት ሁኔታ ላይ ነው ያለው?
የሆነ በቃ የሀብታም ልጅ ስትሆንም ነገሮችን ብዙ ትኩረት አትሰጥም። በቃ አለ አይደለ ሁሌ ብር በእጅ ላይ ስለሚኖር ይሄን ያክል ብር ሲባል ምንም እንትን አይልህም እና ሲያወራ ብዙም ትኩረት አልሰጠውም ነበረ። ከዛ በኋላ ግን አባታችን መታመም ሲጀምር ግን አክስቴ ሁሉንም ነገር control ማድረግ ስትጀምር ስለ ብድር በጣም ታወራ ነበር። እንዴ እንደዚህ እኮ ብድር አለበት ምናምን ነገር ትለን ነበር እና አባታችን ከሞተ በኋላ ደግሞ በጣም በቃ ይሄ ነገር እንትን እያለ እየተባባሰ መጣ። በጣም አክስታችን ተጨንቃ ምናምን ነገር ስናያት ምን ሆነሽ ነው ምናምን ነገር ስንላት አባታችሁ የተበደረው ብድር እኮ ምናምን ብላ ብዙ ነገሮችን ትነግረን ነበር እና በየጊዜው ደግሞ በጣም ብድሩ እንትን እያለ እየጨመረ ምናምን ነገር እንደመጣ፣ እየወለደ ምናምን እንደመጣ ምናምን ትነግረን ነበርና
እሺ።
ያ ነበር እንትንም እንዲቀሰቅስ የሚያደርገው። እና መጀመሪያ የመጡ ከአባታችን እቃ ምናምን እንትን የሚወስዱ ሰዎችም ብድሩ እየጨመረ ሲመጣ ቦታው ላይ መገኘት አቆሙ ምናምን እና በጣም ገቢያችን በጣም እየቀነሰ መጣ። እና አክስታችን ደግሞ እሱን ለመክፈል ያላረገችው ነገር የለም። እና ነግሬያለሁ። ከዛ በኋላ እኛ ቤት መታ መኖር ጀመረች ብያ። ከዛ በፊት ግን የራሷ ሁለት ቤቶች ነበሯት። የነበራትንም ቤቶች ሽጣ ሁላ እዳውን ለመክፈል ሞክራለች። ግን አዎ፣ የራሷን ቤቶች ሽጣ እዳውን ለመክፈል ብትሞክርም፣ አዎ እንደዛ ብታረግም ግን ምንም አልተቻለም።
የራሷን ቤቶች ሽጣ ነበር። Okay፣ ይሄን ዕዳ ለመክፈል ማለት ነው።
ምክንያቱም አባታችን ጸበል በነበረበት ጊዜ ረጅም ጊዜ ስለነበረ በዛ ሁሉ time ውስጥ በየጊዜው ወለዱ በጣም እየጨመረ ነበር። ከወለዱ በላይ ደግሞ የነበረበት እዳ ከአንድ ሰው ወይ ደግሞ ከአንድ ቦታ ብቻ አልነበረም እና ብዙ ቦታ ስለነበረ የሁሉም ወለድ እየጨመረ ሲመጣ በጣም በዛባት። ቤቷን ሽጣ ብከፍልም ከዛ ብር መጠን በላይ ሆነና ምንም control ማድረግ የማንችለው ያክል እንትን ውስጥ ገባን።
በጣም ነው የሚያሳዝነው። እንግዲህ እስቲ ዳግም እንደው አንተም ታላቅ ከመሆንም አንጻር አንዳንድ አንተ የምትሰማቸው ነገር የለም? እንደው ወንድ ልጅም ከአባቱ የመቅረብ ባህሪ ስለሚኖር አባት እንደው የመበደር አይነት ወይም ደግሞ ሱቁ ላይ ያሉት አንዳንድ ነገሮችን አጫውቶ አያውቅም? የምታውቀው ነገር የለም አንተ?
እንዳለች እንትን ነው፣ ብዙ ጊዜ አባታችን ስራ ሲሰራ ተበድሮ ብድር ይበደርና ከዛ ከውጪ ከቻይናም ከምንም እቃ ያስገባል። ከዛ እቃውን ሽጦ ነው ገንዘቡ የሚከፍለው።
እሺ
እና ከዛ ላይ ያለውን ትርፍ ነው እንትን የሚለው። እና አክስቴ ስታወራ ስሰማ ለእኛ ባትነግረንም አንዳንድ ነገሮችን ስልክ ስታወራ ስሰማት የዛን ብድር አልተከፈለም ትላለች። በቃ የሆነ ጭንቀቷን ምናምን ከእኛ ለመደበቅ ትሞክራለች። እንደዚህ እንትን ስትል ትደብቀናለች ከእኛ። አሁን እንዳይጨነቁም ብላ ይመስለኛል ልጆች ስለነበርን የዛኔ ብቻ ብድር አለ ብዙ ጊዜ ስለሚበደር እሱ ተበድሯል፣ ብዙ ብድር አለበት ትላለች።
እሺ።
እና የእሱ ነገር እንትን አለና።
ቆይ ግን ዳግም አሁን አባታችሁ ካረፈ በኋላ እናንተ ወደዛ አካባቢ ሄዳችሁ አታውቁም? ወደ ሱቁ አካባቢ ድርሽ ብላችሁ ማለት ስላለው ነገር እንደው አንተም ታላቅ ከመሆን አንጻር እኔ ጥያቄ እንትን የምልብህ ታላቅም ስለሆንክ ወንድ ልጅም ስለሆንክ አንዳንድ ነገሮችን ሄዶ የማየት የመሞከር ምናምን ነገር ሊኖር ይችላል እና ሄደህ ከአንዳንድ ነገር የመሞካከር ከአክስት ጋር ለራሱ ሄደህ ለማገዝ ምናምን አትሞክርም ነበር?
አባቴ ከሞተ በኋላ እንኳን እኔ እንደዚህ የስራ ሞራል አልነበረኝም። በጣም ከአባቴ ጋር ቅርበትም ስለነበረኝ እንደዚህ ወጥቶ የመስራት ሞራል ላይ ምናምን አልነበርኩም። በቃ የዛን ሰዓት የአባቴ ሀዘን በጣም ጎድቶኝ ነበር። አሁን ትንሽ ተጽናንቼ ነው። ብቻ በአክስታችን ነበር የቆምነው። ያው እሱም አልሆነም።
እስቲ ዲቦራ፣ አክስታችሁ የራሷን ቤቶች ሽጣ ነው አይደል ወደ እናንተ ቤት የመጣችሁ? እኮ አንድ አክስታችሁ ያንን ቤት ሽጣ አንድ ላይ የኖራችሁ ከሆነ እንዴት ወደዚህ ቤት ልትመጡ ቻላችሁ? እናንተ ማለት እዛ እየኖራችሁ ከሆነ አክስታችሁ ካለች እንዴት ወደዚህ ህይወት ልትገቡ ትችላላችሁ? እንደዚህ አይነት ቤት ውስጥ እንዴት ልትኖሩ ቻላችሁ? አክስት ካለቻችሁ ቢዝነሱን run ማድረግ የምትችል አክስት ከሆነች እናንተን እዚህ እንዴት ልትጥላችሁ ትችላለች?
እንደነገረ ነው እሱም ምንም በቃ ከዛ በኋላ ከአባታችን ጋር ሁለታችንም ቅርብ ስለነበርን እሱ ወደ ሱቅ እየሄደ ምንም ነገር ማየት አይፈልግም ነበር። እኔ ግን አንዳንዴ ከስንት አንዴም ቢሆን ከአክስቴ ጋር ቢሄድም በቃ የመጣው ሰው ሁላ አባታችሁ አባታችሁ ነው የሚለው እና የአባቴን ስም ሁሌ ስለሚያነሳ የአባቴን ስም ላለመስማት የሚሉትን ነገር ታውቃለህ፣ ሰዎች በጣም ብዙ ነገር ያወራሉና ያን ነገር ላለመስማት ስል ወደ ሱቅ ብሄድም ብዙ ጊዜ እዛው አልቀመጥም ነበር። በቃ ሌላ ቦታ ምናምን ነበር የምሆነው እና መቀመጥ አልፈልግም እና ብዙም ስለ ሱቁ ማውቀው ነገር አልነበረም። እና በዛ መካከል ላይ በጣም እንደነገርን ብድሩ በጣም ከፍተኛ ስለነበረ መጨረሻ ላይ የሰማነው ነገር ቢኖር በሀራጅ ቤታችን እንደተሸጠ ብቻ ነው። እና ያልጠበቅነው ነገር ነበር።
Okay ተሽጧል። አሁን የምትኖሩበት የነበረው ቤት ተሽጧል።
አዎ፣ እና
እዳውን ለመክፈል ነው እሱም።
ቤቱ ብድር ስለነበረ በሀራጅ ተወሰደ።
አክስታችሁ ሴት ሄደች ከዛም በኋላ
ከዛ በኋላ ነው ብዙ ነገሮች እንትን ያሉት የተፈጠሩት።
ማለት ቆይ እኔ አሁን ልልሽ የምፈልገው ዲቦራ፣ ዘመድ ምናምን የላችሁም? ከአክስታችሁ ውጪ የእናታችሁ የአባታችሁ ቤተሰብ ምናምን የለም? በቃ only ዘመድ ያለቻችሁ ቤተሰብ አክስት ናት?
እኛ የምናውቀው አክስታችን ነው። ምክንያቱም ከልጅነታችን ጀምሮ እያየን ያደግነው አክስታችንን ነው። እኛ የምናውቀው እስከ ዛሬ ድረስ አንድ አክስት እንዳለን ብቻ ነው። እና እኔም የማውቀው አክስቴን ነው፣ ወንድሜም እንደዛው፣ እና ሌላ ማንንም አናውቅም። እና
እሺ ከዛም በኋላ ቤቱ ከተሸጠ በኋላስ?
ቤቱ ከተሸጠ በኋላ አክስታችን ሁለታችንንም ይዛ፣ ማለት ነግሬሃለሁ፣ አክስቴም የነበሯት ቤቶች ነበሩ፣ ግን ደግሞ የሸጠችው ነበረ ብዬ።
እሺ።
እና ሌላ ቤት ወሰደችን። ማለት ሌላ ቤቶች ነበሯት እሷ ብያለሁ። እና ከተሸጠች ውጭ አንድ ቤት ነበር አለች እና ወሰደችን እዛ ምናምን ነገር። እና ብዙም አናውቅም። በቃ አላ ቤቶች ብዙ ቤቶች ስላለን፣ ሱቅም ስላለን፣ እንደዚህ ሆቴሎች ምናምን ነገር ስላሉ፣ ቤቶቹም ብዙ ስለሆኑ ለይተን አናውቃቸውም ነበር። የአክስቴ ስንት ቤት አላት?
አሁን የቱ ተሽጦ የት እንደቀረ ምን እንዳለ የምታውቁት ነገር የለም።
በቃ በተለይ የአክስቴ ስንት ቤት እንዳላት አላውቅም ነበረ። እና የሆነ ቤት ይዛን ስትሄድ የማን ቤት ይሁን ምን ይሁን ይሄን ያክል በዛ ሰዓት ምንም እንትን የምንለው ነገር የለም። ከቤታችን እንድንወጣ ስንደረግ ብቻ ነው እዛ ቤት ይዛን ሄደችው። ከዛ
እሺ ከዛ በኋላስ እናንተ እሷ ጋር ከሄዳችሁ በኋላስ የሆነ ቤት ወሰደቻችሁ አይደለ? የአክስትሽ ቤት ነው እዛ ሄዳችሁበት ቤት?
አዎ፣ ምክንያቱም የአክስታችን ቤት እንደሆነ የሚያውቅ ነው ከዛ በኋላ ነው።
እሺ ከዛ በኋላስ እንዴት ወደዚህ ልትመጡ ቻላችሁ ታዲያ እናንተ?
ማለት አለ ልታስተዳድረን በጣም ሞክራለች፣
እሺ።
በጣም ለፍታለች፣ ብዙ ነገሮች አድርጋልናለች። ግን ደግሞ እዳው በጣም እንትን እያለ ሲመጣ even የኛ ቤት ተወስዶ እንኳን የገባንበት ቤት እንኳን በሀራጅ ሊሸጥ እንደሆነ ሰማን። እና አክስታችን በጣም ሞክሬያለሁ፣ ጥሬያለሁ፣ እያያችሁ ነበረ ላስተዳድራችሁ ብዙ ሞክሬያለሁ፣ ግን ከዚህ በኋላ እናንተን ማስተዳደር የምችልበት አቅም ላይ አይደለሁም። አሁን ያለንበት ቤት ራሱ በሀራጅ ሊወሰድ ነው እና ምንም የሚቀረን ነገር የለም። አንድ የቀረውን ነገር ይሄ ነበረ፣ ይሄም ሊወሰድ ነው አለችን። ከዛ እሱንም በድንገት መጡ። ከዛ ቤት እንድንወጣ እንደተደረገን ብቻ ነው የምናስታውሰው። በማናውቀው ምክንያት በቃ አለ እዛም መጡ። ቤቱ በሀራጅ እንደተሸጠ እንድንወጣ ብቻ ነው እንትን የተባልነው። እና ብቻ ይከብዳል። በየቀኑ መሽቶ በነጋ ቁጥር የምናያቸው ነገሮች ሁሉ ያስደነግጡ ነበረ። በየቀኑ ሁሌ የሚያስደነግጥ ነገር እንሰማለን። የእናታችን መታመም፣ ከዛ መሞት፣ የአባታችን መታመም መሞት፣ ከዛ ያ ሁሉ ነገራችንን ማጣት፣ ቤታችን በሀራጅ መሸጡ፣ በየቀኑ በቃ ሌላ ሌላ የሚያስደነግጡ ነገሮችን ነው የምናየው። መጨረሻ ላይ ከዛም ቤት እንድንወጣ ስንደረግ አየናት። አክስታችን በጣም ነው የተጎዳችው በእኛ ምክንያት። በጣም ተሰቃይታለች፣ በጣም ለፍታለች። አባቴ ስታስታምም የነበረችው እሷ ነች። እናቴ ስታስታምም የነበረችው እሷ ነች እንደነገርኩ። እና አንድ ያለችን ቤተሰብ እሷ ነች እና ለሁለቱም ስታስታምማቸው የነበረችው እሷ ነች። ጸበል አባቴን የወሰደችው የተንከባከበችው እሷ ነች። እኛንም በጣም እየተንከባከበችን የነበረችው እሷ ነች። እና ከዛ ምንም ማድረግ አንችልም። የሆነ ለራሴ ኃላፊነት መውሰድ እንዳለብኝ ወንድሙ ለራሳችን ኃላፊነት መውሰድ እንዳለብን ያክል ነው የተሰማን። እና ራሳችንን ቢያንስ ለመቻል ትንሽም መጣር እንዳለብን እንትን አለን። ከወንድሜ ጋር አወራን በቃ ምክንያቱም አክስቴ በዛ ሰዓት የነበረችበት ጥሩ አልነበረም እና እሷ በጣም እየተጨነቀች መጣች። እና በቃ አንዳንዴ ግፊት ምናምንም ተነሳብኝ ምናምን ትላለች። እና በጭንቀት ሰዓት በጣም እየታመመች ስትመጣ ምንም ማድረግ አንችልም። እኔ እና እሱ እንደምታየው ይህን ቤት ተከራይተን መኖር ጀመርን።
ከዛ በኋላስ የሚረዳችሁ ሰው አለ ወይንስ እንዴት ነው? እስቲ ዳግም አጫውተኝና እንደው ወደዚህ ቤት ከዛ ከወጣችሁ ይሄን ቤት ተከራየን አላችሁኝ። በጣም ነው የሚያሳዝነው። እንግዲህ ያው ምንም ማድረግ አይቻልም። እሺ እና እንደው ከዛ ከወጣችሁ አሁን የሚረዳችሁ መብላት መጠጣትም ይቸግራል። እናንተም ደግሞ ብዙም ስራም ስለማታውቁ።
እዚህ ቤት የገባን ሰሞን እንኳን ትንሽ መንቀሳቀስ ጀምረን ነበር። እሷም በየቤቱ እየዞረች ልብስ ታጥብ ነበር። ግን እንዲህ ስልህ ቀላል ሆኖ አይደለም። በቃ እዛ ህይወት ላይ የነበረ ሰው እንዲህ በዚህ ልክ ይወድቃል ማለት እንጃ። የሆነ ህልም ነው የሚመስለኝ አንዳንዴ፣ በቃ የሆነ ከህልም የምነቃም ይመስለኛል። በቃ ብቻ እንጃ እንዴት ልንገርህ። ግን እዚህ ቤት የገባን ሰሞን ትንሽ እሷም የሰው ቤት እንትን እያለች ትሰራ ነበር። እኔም ረዳት ነበርኩ፣ ሰራ ነበር። ያው ትንሽ እንትን የምላቸው ሰዎች ምናምን ስለነበሩ፣ የአባቴ ጓደኞች ምናምን ስለነበሩ ረዳትነት ሰራ ነበር። ግን ከሆነ ጊዜ በኋላ መንቀሳቀስ እያቃተኝ ነው። እንዴት ልበልህ፣ የሆነ የመደንዘዝ ነገር አለ፣ ይደነዝዘኛል። ልክ እየሄድኩ ከመሀል በቃ ቀጥ ሰውነቴ አልታዘዝም ይለኛል ምናምን። በቃ ያ ያ እየሆነ ሲመጣ ኃላፊነቱ በሙሉ እሷ ላይ ወደቀ። ያ ጊዜ እንደው እንዴት ብቻ።
ምን ከታመምክ ቆየክ?
አዎ አሁን 2 አመት።
ምንህን ነው የሚያምህ? ሆስፒታል ሄደሃል?
አዎ ይሄን እግሬን እንደምታየው እንደዚህ ይሄ መንቀሳቀስ አልችልም። በቃ ስራመድ ራሱ አዎ በቃ አልታዘዝም ነው የሚለኝ።
ምን ይደነዝዛል ነው ወይንስ ምንድን ነው? እንደ paralyze ነገር ነው የሆነብህ?
አዎ በቃ አይታዘዝም። በቃ እንደዚህ ቀጥ እንዳለ እንደዚሁ ነው። እንደዚሁ እንዳለ መሽቶ ይነጋል።
Okay፣ አንተ አትንቀሳቀስም ማለት ነው። አንተ ከዚህ ቤት አትወጣም፣ ምንም አትልም ማለት ነው።
አዎ ሽንት ቤት ራሱ ስሄድ በስንት ትግል መሰለህ ተደግፌ ምናምን ሰው መጥቶ አግዞኝ ምናምን ነው የምሄደው። ይሄ በቃ እንደዚህ ቀጥ እንዳለ ነው፣ እንደዚህ አይንቀሳቀስም ምናምን።
በስመ አብ ማለት እኮ አሁን አንተ ቤት ውስጥ ነው የምትውለው።
አዎ እዚሁ ነው በቃ ከዚህ ጋር አልንቀሳቀስም።
ይኸው እኔ እኮ የመሰለኝ የነበረው ዲቦራ፣ ይሄ ሁሉ ኃላፊነታችሁን የቤቱን ክራይ ምናምን የምትመገቡትን ለሁለት እየሰራችሁ የሆነ ነገር በቃ ማለት በአቅም ባሉት ነገሮች በቃ እዚህ ግባ የሚባል ስራ ነገር ባታገኙም የሆነ ነገር ብቻ እየሰራችሁ ለሁለት ነው ይሄ ሁሉ ኃላፊነት ዲቦራ አንቺ ላይ ነው ያለው ማለት ነው።
አይደለም ወንድሜ እንደምታየው ነው። በቃ ምንም መንቀሳቀስ አይችልም ያለበት ሁኔታ እና እግሩ አንዴ ከተዘረጋ መመለስ ይከብደዋል። ከታጠፈም መዘርጋት እስከሚከብደው ያክል ደረጃ ነው ያለው እና እንደምታይ ልጅ ነኝ፣ የለመድኩት ህይወት አለ እና የመጀመሪያ ጊዜ እዚህ ቤት እንደተከራየ even ልብስ እንኳን በስነ ስርዓት ማጠብ አልችልም ነበረ። ምክንያቱም የለመድኩት ህይወት ነበር እና ልጅ በመሆኔ እያዩኝ እያዘኑልኝ ነበር እንጂ የሚሰጡኝ ብር ይህን ያክል ልብሱንም አጽድቼው አልነበረም። እና አንዳንድ ቦታ ደግሞ የሆነ ንቀትም አለባቸው እና ብዙ አይነት ሰዎች ያጋጥመዋል። እና ብቻ የቻልኩትን ነገር ሞክራለሁ። ህይወት ነው ብዙ ነገርን ያስተማረኝ፣ የማልችለውን ነገር እንድችል ያደረገኝ። እና ብቻ ወንድሜንም እንደምታየው ነው። እሱንም እያስታመምኩኝ እንግዲህ ፈጣሪ ረድቶኛል በምንም ነገር ማንም ከጎኑ ሳይኖርም ቢሆን።
አይዞሽ በቃ አይዞሽ፣ እሺ ዲቦራ ያልፋል። በቃ ይሄ ሁሉም ነገር የሚያልፍ ነው። እሺ ዲቦራ ያ የነበረውም ህይወት ጠፍቶ የለ በቃ አሁን ይሄ ህይወትም በቃ ይቀየራል። እሺ አይዞህ። እሺ ዳግም ደግሞ ለመታየት ምናምን ሞክረሃል?
አቅም እንኳን ለሆስፒታል ምናምን ለመሄድ አቅም እንኳን አልነበረም። ግን ልጆችም እዚህ ቁጭ ነው።
ምን ያክል ጊዜ ሆነ? እሺ ቆይ እንደዚህ ከሆንክ
አሁን 2 አመት ሆነ። አሁን 2 ድፍን አመት ሆነ። እምልህ አሁን እንደዚህ እንደዛ ስንጫወት በቤተሰብ እጅ የነበረን ሰዎች አሁን እንደዚህ ታላቅ ሆነ በታናሽ እጅ መውደቅ ማለት እንደዚህ በቃ ቃላት ራሱ የለኝም ይሄን ለመግለጽ። እዚህ ቁጭ ካልኩኝ በቃ ቁጭ ነው፣ የትም የምንቀሳቀስበት ቦታ የለኝም። በቃ ምናልባት ሰዎች ይመጣሉ እዚህ ጋር እንዴት ነው ተሻለ ወይ ምናምን ምናምን፣ ወይ ደግሞ አንዳንድ ጊዜ እዚህ ሰዎች አሉ እዚህ ወደ ላይ እና እነሱ ጸበል ያመጣሉ እና ጸበል ያደርጉልኛል፣ እምነት ያመጡልኛል እንጂ በቃ ይሄ አሁን እንደዚህ እንደተዘረጋ ነገም ከነገ ወዲያም ብትመጣ እንደዚሁ ነው።
በቃ ትምህርታችሁ ምናምን ግን አቁማችኋል አይደል?
ትምህርት።
ሲጀመር ትምህርታችንን ያቆምነው አባታችን ካረፈ በኋላ ነው። ምክንያቱም እናታችን ካረፈች በኋላ ራሱ መጀመሪያ አካባቢ ላይ አረጋግቶ ምናምን ወደ ትምህርት ቤት እንድንመለስ አድርጎን ነበር። ግን እኛን ለማረጋጋት በሚሞክርበት መሀል ራሱ በጣም እየተጨነቀ መጣ እሱ። በዛ መሀል ግን እሱም ሲታመም በቃ መቅረት ምናምን ሁኔታዎች ነበሩ። ከዛ ግን ካረፈ በኋላ ግን በቃ እስከ መጨረሻ ሁለታችንም ትምህርት አቆም። እዚህም ከመጣ በኋላ በጣም ይከብዳል። ወንድሜ እንደዚህ ሆኖ እንደዚህ ተኝቶ እየዋለ ራሱ ምንም ነገር ሳይበላ የሚውልበት time አለ። ምክንያቱም የምንበላውን የምንጠጣውን የምናገኝበት ጊዜ በጣም እንትን ነው የሚሆነው። ልብስ አጥቤ ምን ብዬ እንኳን መጀመሪያ ጊዜ በደንብ መስራት ስለማልችል
አይዞህ እሺ ዳግም፣ አይዞህ አንተ አይሰማ።
መከፈል ወንድሜ ስሜታዊ ማለት ወንድሜ እንዲጎዳብኝ አልፈልግም። አውቃለሁ በታናሽ እጄ ነው የወደቅኩት ብሎ ሁሌ እንደሚጸጸት አውቃለሁ እና እኔ በሌለሁበት ብዙ እንደሚያዝን አውቃለሁ። ግን በቃ ሁሉ ነገሬ ነው ወንድሜ፣ ያለኝ አንድ የቀረኝ እሱ ነው እና ምንም ቢሆን ወንድሜ እንዲያዝንብኝ አልፈልግም።
አይዞሽ። ይሄ አሁን ያላችሁበት ነገር ደግሞ ሁሉም ነገር ይስተካከላል። እኔም ካሁን በኋላ በአቅሜ እረዳችኋለሁ። እንደምታዩት እዚህ ቤትም አትኖሩም ካሁን በኋላ። እሺ ዲቦራ፣ ለጊዜያዊም ቢሆን ያሉትን ነገሮች እኔ አስተካክልላችኋለሁ። እንግዲህ እንደ እግዚአብሔር ፍቃድ ሁሉም ነገር እንጃ ሁሉም ነገር የሚስተካከልበት የራሱ ሁኔታ አለው ብዬ አምናለሁ። ከዛም ሲቀጥል ደግሞ በቅድሚያ አንተ መታከም አለብህ እና እኔን እንደዚሁ በአንዳንድ ነገሮች የሚረዱኝ ሆስፒታሎች አሉ። እንግዲህ እነሱንም አጫውታቸውና አንተ በቀጥታ ሕክምና እንዲቀድም እናደርጋለን። ቤት ደግሞ እንግዲህ በዚህ በተወሰነች ጊዜያቶች ውስጥ ፈላልጌ እዚህ ጋር ወንድሞቼም አሉና ከእነሱ ጋር አድርገን ቤት እንከራያለን። ካላችሁበት አሁን በቃ ከእንደዚህ ካላችሁበት ሁኔታ ትወጣላችሁ። የተወሰነች ትንሽ በቃ ከዚህ የተሻለ ቤት ነገር እንፈልግላችሁና የምትበሉትንም ነገር በቃ ያለውን ነገር ይስተካከላል። በቃ አሁን አንቺ ምንድነው ማሰብ ያለብሽ ዲቦራ፣ ራስሽን በቃ treat አድርጊ። በዚህ እድሜሽ ይሄ ሁላ ነገሮች ውስጥ መግባት እንግዲህ ሁሉም ሰው ያውቃል። ለእኛም ይሄ ሁሉ ነገር የሚከብድን ነገር ነው እንኳን ለአንቺና ዲቦራ። በቃ በአጭሩ እኔ ከጎናችሁ አለሁ። ሁሉንም ነገር አስተካክልላችኋለሁ። መታከም ባለብን መንገድ ሁሉ ደግሞ ትታከማለሽ። ዳግም እሺ፣ ምንም አይሰማ አንተ። በቃ እግዚአብሔር ደግሞ እስካሁን ረድቷችኋል፣ ከአሁን በኋላም ደግሞ ይረዳችኋል። ምንም አትፍሩ፣ አታስቡ። መስተካከል ያለብን ነገር ሁሉ ስለሚስተካከል እንግዲህ ቤተሰቦች ይህን ሁሉ ነገር እንደምታዩት ማመን የሚከብድ ነው። እኔ ለጆሮም ለመስማት እነዚህ ህጻናቶች ያለ እድሜያቸው ያለ አቅማቸው ሲሰሩት የነበሩትን ነገር እንግዲህ ማመን ነው የሚከብደው። አሁን ደግሞ እኛም በአቅማችን መርዳት የምንችለው ነገር ማስተካከል የምንችለው ነገር እንሞክራለን። እነሱም እንግዲህ አሁን ካሉበት ህይወት እንዲወጡ ይደረጋል። እስቲ ያ ሁሉ ንብረት ደግሞ እንዴት ሆነ የሚለውንም ደግሞ ማጣራት ባለብን መንገድ እናጣራለን። እንዴ የሚከብድ ነገር ነው። ምክንያቱም እኔ አንድ እንደ ጤነኛም ሰው ሳስበው ወይም ደግሞ ትክክል ይሄ ሁላ እዳም ብዬ ባስበው እንዴ ይሄ ሁላ ንብረት፣ ይሄ ሁላ ቤት፣ የነበሩት ካፌዎች፣ ሆቴሎች፣ ይሄ ሁሉ ነገር እንዴት ነው በአንዴ ወድሞ ይሄ ሁላ ነገር እነዚህ ልጆች በትንሽ ጊዜያቶች ውስጥ ተበታትነው እንደዚህ አይነት ቦታ ወድቆ ማየት ማለት በጣም ነው የሚከብደው። ሲቀጥል ደግሞ እኔ ጥያቄ የሆነብኝ ያለው ነገር የእናትየው አሟሟት፣ የአባትየው አሟሟት፣ እነዚህ ልጆች ማየት ካልቻሉ አባታቸው እንዴት እንደሞተ እንኳን የማያውቁ ናቸው። እንዴት መሞቱን እንኳን እርግጠኛ ያልሆኑ ሰዎች ናቸው። እኛ እንግዲህ የምናውቀው ነገር ያየነው ነገርም አለ እና ቤተሰቦች ይሄንን ነገር ማጣራት ባለብን መንገድ እናጣራለን። መሄድ ባለብን መንገድ ሁሉ ሂደን የሆነ እኔ በራሴ የሆነ የምጠራጠረው ነገር አለ። እሱም ህጻናት ፊት ለፊትም ማውራት አልፈልግም። ከዛ ሲቀጥል ደግሞ እርግጠኛ ሳልሆን የሚሄድበት መንገድ አይኖርም። እርግጠኛ ስሆን ግን ቤተሰቦች ሁሉንም ነገር ለእናንተ የማሳውቅ ይሆናል። እኔም እርምጃ የምወስድበት ነገር ይሆናል። እስከዛ ድረስ ግን በቀጣይ ወይ ደግሞ እነዚህ ልጆች ማድረግ ያለብንን ቦታ አድርገን ማውራት ያለብኝ ሰው አለ። እርግጠኛ ሆኜ ማውራት ያለብኝ ሰው አለ። ምክንያቱም እነዚህ ልጆች ቤተሰብ አላቸው፣ አክስት አላቸው። እነዛን ለማውራት እፈልጋለሁ። እንዴ እነዚህ የነበሩት ንብረት በቃ በአጭሩ ግን ሄጄ አክስትየውንም ቢሆን ማውራት እፈልጋለሁ። ሲቀጥል ስለ እነሱ አካባቢ ላይ የነበሩ ሰዎች ስለነበረው ንብረት የሚያውቁ ሰዎችን በግሌ ማጠያየቅ ባለብኝ መንገድ አጠያይቃለሁ። እናንተ ግን ቤተሰቦች እስከዛ ድረስ እኔም በሀሳብ ደረጃ እነሱንም የምታውቋቸው በስም ደረጃ ሁሉም ነገር ሰምታችኋል ስለሆነ በስም ደረጃም ቢሆን በምንም የምታውቋቸው ካላችሁ አዲስ information ለእኔ የሚጠቅመኝ ትንሽ እንኳን ብላችሁ ማለፍ የምትችሏቸው ነገር አለ። ሁሉም information ይጠቅመኛል። እነዚህ ልጆች መርዳት የምትፈልጉ፣ እነዚህ ልጆች ማንሳት በቃ ካሉበት አሁን ሁኔታ ማንሳት የምትፈልጉ እባካችሁን ያላችሁን information ሁሉ ስጡኝ። እኔም ደግሞ የአቅሜን እንግዲህ ከእግዚአብሔር ጋር በህግም ማስተካከል ያለብን ነገር ካለ እንድናስተካክል በህግ ደረጃ መርዳት የምትፈልጉ ካላችሁ እኔ ፈቃደኛ ነኝ። እናንተም comment ላይ ማስቀመጥ ያለባችሁን ነገር አስቀምጡልኝ። Subscribe በማድረግ ከጎኔ ሁኑልኝ። እስከዛ ድረስ ሰላም ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁሉ ይብዛላችሁ። ሰላም ፍቅር በያላችሁበት ብዝት ይበልልኝ። እስክንገናኝ ቻው።